የምር ግን ሳልደብቅ ልንገርክ፣ እየተሰማኝ ያለው ነው አሁን ማለት ያንተን account ማሳደግ ብቻ ነው በቃ እኛ እያደረገን ያለን። የምር እንደዛ ነው የተሰማኝ ያለው።
የኔ ማለት ያንቺ አይደለም። አንተ ምን ቤት ነው የምታሽቃብጠው?
እኔ እንዴት አላሽቃብጥም? ማሽቃበጥ ነው ምናምን የሚባል ነገር አይደለም ሲጀመር። እዚህ ደግሞ
እንደዛ ወገቡ እየተንቀጠቀጠ የሚቀርጸው
Edit ምናምን ሲያደርግ የነበረው እኮ እሱ ነው።
Edit አንተ ብቻ ነው እንዲያረከው
እኮ ሁለታችንም ብናደርግ ደግሞ ያው የኔም መኖር እኮ አለበት፣ መታሰብ አለበት።
እኮ። እሺ አሁን እሺ አቁሙ። አንተ
ካሜራው ምንም አይደለም።
ደግሞ
ፈገግታ።
ኧረ በእግዚአብሔር ፈገግታ።
ሙይ ጋር ደውይ እስኪ አንቺ።
ወይ ጋር ደውይለት፣ በእግዚአብሔር ደውይለት። ያውልሽ አውጪ ደውይ በእግዚአብሔር።
አንተ ለምንድን ነው
አንተ ካሜራውን
ንገረው በእግዚአብሔር አባ፣ በእናትህ እየሰማህ ነው? በእግዚአብሔር ፈጠን
ፈጠን አድርገው አባ በእናትህ።
Prank ሐኪም ቤት እስኪገባ ድረስ አለ እንዴ?
ነው አይደለም።
ምንድን ነው አንተ የምትቀርጸው?
ሰላም፣ እንዴት ናችሁ? ውድ የፈገግታ YouTube channel ቤተሰቦች፣ ዛሬ እንግዲህ ፈገግታን prank ልናደርገው ነው አይደል?
አዎ፣ በጣም ብዙ YouTuber ኦች ጋር እየሄደ prank ይደረጋልም ያስደርጋልም። አሁን እስኪ ደግሞ የእሱን react እናያለን። እኔ ያለው እሷም አለች፣ ካሜራማኑም አለ፣ ዳጊም አለ።
ዳጊ።
እና ደግሞ ምንድነው አሁን ሲደርስ በሚለው ፊልም የሰራ ነው የሚገርም ስራ አለ። ከእሷ ጋርም አሁን አሪፍ ስራ ሰርቷል።
ባልንጀራ።
ባልንጀራ የሚለውም ማለት ነው። ለዛ አሁን ምንድነው የምናደርገው? Prank የምናደርገው ወይ ውል ተዋውለናል። ዳጊ አንዴ prank የምናደርገው ውል ተዋውለናልና ውሉ ላይ ክፍያ በአንድ ወር ጊዜ ውስጥ እንደሚከፍለን ነው የተነጋገርነው። ግን አሁን ምን አለ፣ ከጓደኝነቱም ከስራው ማስቀድመን ገንዘቡን እንዲሰጠን ነው የምንፈልገው እኛ እና የሚሆነውን ነገር react ኡን ነው የምናየው አይደል?
አዎ፣ ያው የእሷ አንድ ወር አልፎታል። እኔ ደግሞ ገና 9 ቀን ምናምን ነው። ስለዚህ አንድ ወር አልፎታል፣ ለምን ገንዘቧን አሰጣትም ምናምን በሚለው ነው።
አዎ፣
የኔም ደግሞ እንዴት እየሄደ ነው፣ ምን ያህል ሰርቷል ምናምን የሚለውን ብቻ ከጓደኝነት ይልቅ ገንዘቡን አስበልጠን የምናደርገው ነገር ነው።
አዎ፣ አሴቲ የምንሰራቸውን ስራዎች አሁን ወደ ገንዘብ ትኩረታችንን አድርገን እሱን መረዳትም ምናምን ምናምን አያስፈልግም ብለን ማለት እንቀውጠዋለን። ምን እንደሚል የእሱን react እናያለን። ብቻ የሆነ ለጓደኝነት በጣም ትልቅ ቦታ የሚሰጥ አይነት ልጅ ነው። በጣም ጥሩ ልጅ ነው። ግን በቃ ጓደኝነቱን እኛ ረስተን ነው ስራውንም ረስተን ገንዘባችንን እንዲሰጠን ነው። በጣም serious አድርገን ነገሩን በጣም prank እናደርገዋለን። ብቻ የሚሆነውን አንድ ላይ እናያለን። በውሉ የተነሳ በጣም እንጨቃጨቀዋለን ማለት ነው። ትንሽ ዩቲዩብ ላይ ደግሞ ሰሞኑን ቪዲዮችን viral እየወጡለት ስላልሆነ በጣም እየደበረውም ነው። ስራ እንስራ ብለን idea እንኳን እያመጣንለት እየተረዳን አይደለም ማለት መስራት ሞራሉ ምናምን ቀዝቅዟል። በዚህ ላይ ደግሞ ይሄ ሲጨመር ምን አይነት reaction ሊኖረው እንደሚችል አብረን እናያለን። ትንሽ ደግሞ ካንዛዛንባችሁ በጣም ይቅርታ።
ያው የመጀመሪያ ቪዲዮአችን ስለሆነ
Prank ሰርተን አናውቅም በፈገግታ account። ብቻ እስኪ reaction ኑን በደንብ አድርገን prank እናደርገዋለን። አይደል ዳጊ? አዎ፣ በደንብ።
ግድ ነው።
እና ካሜራማኑም አለ፣ የኔም ስራ አለ፣ የእሷም ስራውን በቅርብ ጊዜ ነው የተቀላቀለችው team ኣችንን። ግን በቃ ምንድን ነው የሚያደርገው የሆነ ሰው ከጓደኝነት አልፎ ከስራ አልፎ ገንዘብ ላይ ትኩረት ሲያደርግ ሊያውም ደግሞ የሚያምነው ሰው ሲሆን ምን ያክል ሊደብረው እንደሚችል እናያለን፣ አብረን እናያለን። የሆነ ቦታ ቁጭ ብለን እንጠብቀዋለን።
ደውለንለታል፣ እየመጣ ነው። ግን ቆየ።
ቆይቷል። ግን የሆነ ቦታ እንቀመጥና እንጠብቀው። ዳጊ እዛች ጋር አሪፍ ቦታ አለች፣ እንቀመጥና እንትን እንበለው አይደል? ብቻ ግን በተቻለን አቅም እንደምንም ብለን ምንም ያሳዝን ነገር የለም። ደግሞ እንዳስቂ ነገር ይሻላል።
አንተስ እዚህ ነው።
አዎ፣ እዚህ ጋር አሪፍ ነው መሰለኝ።
ይሻላል።
እስቲ ወዴት ነው light ኡ ያለው ዳጊ?
እኔ እዚህ ጋር እቀመጣለሁ። Light ኡ ከዚህ እዛ ጋር ነው።
ሜት እዚህ ጋር።
እሱ ጋር ነው።
በቃ ይኸው በተቻለን አቅም ላለመሳቅ እንሞክር። ዳጊ አንተ ደግሞ ምንም ቢፈጠር ካሜራውን እንዳታቆሙ። ያው ብዙ ጊዜ ቀረጻ ስንቀርጽ እያቋረጥክ ነፍሳችንን ነው የምታስጨንቀው፣ ግን ዛሬ ታቆም ነግሬሃለሁ። እና
ግን እናንተ ልጆች በጣም ቆየ እኮ፣ ምን ሆኖ ነው?
እኔ እንጃ።
ሰዓት እኮ ያከብር ነበረ።
አዎ፣ ኧረ ቀድሞ ነው እንደውም መጥቶ እኮ የሚጠብቀን ብዙ ጊዜ ስራ ስንሰራ። ግን ዛሬ ምን ሆኖ ነው?
አሞኛል ምናምን ሲል ስለነበር።
ታውቆት ይሆናል እኮ።
ኧረ አያውቅም እንዴ! ይሄ prank ማ መታወቅ የለበትም ብሎ ነገር የለም እንዴ!
ግን በስመ አብ።
Prank ግን የሚያደርጉ ሰዎች
ጉድ ብቻ።
በቃ ያው እየመጣ ነው።
መጣ።
አዎ እየመጣ ነው።
አትዩ ዞረሽ።
አዎ፣ ሲመጣ ደግሞ መሀል ላይ አስቀምጪው እሺ፣ በደንብ react ኡ እንዲታይ እና ብቻ ዛሬ ውይ
አፈር ነው የምናበላው።
አፈር ብቻ።
እንደተጫወተብን አይቀርም።
እናስለቅሰዋለን። እውነት።
ትንሽ የደበረው ፊት ለማስመሰል እንሞክር። እሺ።
እና ቤቲ class አሪፍ ነው?
Class አሪፍ ነው እባክሽ፣ ምንም አይልም።
የምር?
ስራ አንቺ ጋር ቆንጆ ነው።
ቆንጆ፣ ምንም አይልም። እየሰራ
ምንድን ነው አትረጋጋም?
ምንድን
ምን ሆነህ ነው?
እንዴት ነች?
ደህና ነህ? አለክ?
ያው
ወጣ ይላል አለሽ።
ና ቁጭ በል።
እንዴት ናቸው?
ቆየህ እኮ በጣም።
ትንሽ ያመኝ ነበር።
ምነው?
ጨጓራዬ ምናምን።
የምር?
ደህና ናቸው? አለን አለን።
አለ ነው።
ሰውዬ
እንዴት ነው?
እያነሳሽ
ኧረ ምን ፎቶ ነው?
አይ ደህና ነህ? አሁን አልተሻለም?
ደህና ነኝ። ኧረ ያ።
የምር? ሻይ የሆነች
አየሩ በጣም እንትን ሲልብኝ እኮ ዝናብ ነገር እንትን እያለ ነበር፣ ዘነበ ነበር።
ያው ዛሬ አየሩ ትንሽ ቀዘቅዛል።
ዛሬ ምን እንስራ?
ከመስራታችን በፊት ግን የሆነ ቁም ነገር ልናወራህ ነበር። ዛሬ ያው እንደ team አንዳንድ ነገሮች እየደበሩን ስለሆነ የምናወራው ነገር ነበር። እዛ ነው አይደል?
አዎ፣ ልክ ነው።
Okay፣ ምን ነበር?
በቃ እሺ፣ እኔ ልጀምርና ቤቲም የተሰማሽን ታወራለች፣ አንተም ዳጊ የሆነ ነገር ትለዋለህ።
ያስደበርኳችሁ ነገር አለ?
አዎ፣ የሆኑ ነገሮች በጣም እያስጠሉኝ ነው። እኔ ማለት as እንደ team እየሰራን አንዳንድ ነገሮች ግልጽ የሆኑልን አይደለም እና ቤቲም ደግሞ በቅርብ ጊዜ ነው የተቀላቀለችን። ገና ከመግባቷ ፊልሞችን እየሰራ የመደበር አይነት mood ውስጥ የገባ ነው። ደግሞ team ውስጥ ስንሆን መደባበር አለብን ብዬ አላስብም።
ምንድን ነው ጉዳዩ?
ምን መሰለህ፣ ሲደርስን ከሰራን በኋላ ከመስራታችን በፊት እንደምታውቀው ውል ተዋውለን ነበር። የውል ወረቀት መቼስ አትረሳም። እና በዚህ ውል ላይ የተዋዋልነው ከአንድ ወር ጊዜ በኋላ ክፍያ እንደምሰጠኝ ነበረ። ዳጊም ቢሆን በካሜራ ማንነቱ አብረን ቆይተናል ሶስታችን። በእርግጥ አሁን ነው ቤቲም የመጣችው። ግን በቃ አንተ እየሰራክ ነው ምናምን፣ account ኡ አንተ እጅ ስላለ ይሁን ምናምን ምንም ነገር check እያረከኝም አይደለም እያረከንም አይደለም። የኔንም ስነግርህ የእነሱንም ስሜት አንድ አይነት ስሜት ውስጥ ስለሆነ ነው። እና እስካሁን የሰራንበትን ለምንድን ነው ማሰጠን?
ለምን ነግሬሽ አልነበረም እንዴ? ሰሞኑን እኮ በፖስታ ቤት በጣም የተመላለስኩ ነበር እኮ፣ አሳውቄሻለሁ። ለአንቺም ብዙ ጊዜ ስራ ላይ ስለምትሆኝ ፖስታ ቤት የተንከራተትኩ ነበር።
No፣ እኔ እኮ አሁን ፖስታ ቤት መንከራተት ምናምን
በዛ ላይ ደግሞ ብዙም viral አልወጣም። ምንም ደህና የሚሰራው ነገር
ማለት እሱን ተወውና ማለት እኔ ለምን እንደደበረኝ ታውቃለህ? ገና 9 ቀን ነው የኛ ስራ post ከተደረገ፣ ግን እሷን ደብሯት ሳየው እኔም በቃ ማለት No አሪፍ ቢሆንም ለእሷ እኮ ምንም አላልካትም አይደል?
የኛ እኮ እንደውም አሪፍ እኮ ነው ከእሷ ይልቅ
አንድ ወር ሙሉ ቢያንስ ከአንድ ወር በኋላ ምን ያህል ሰራ የሚለውን ነገር ማውራት ነበረባቸው አይደል? ሊዱ ምንም ነገር አላለሽም።
ፖስታ ቤት መመላለስ፣ ዩቲዩብ viral አለመውጣቱ
እሱ ሌላ ነገር ነው።
የኔ ችግር ነው ግን
አይመለከተንም።
አይመለከተንም።
ግን ያው እንደ ውል እንደተዋዋል ነው ክፍያውን እንድትከፍለኝ እፈልጋለሁ። ቀጣይ ስራዎችን እንድንሰራ አሪፍ አይነት ሞራል ላይ እንድንሆን። ጓደኝነት ሌላ ነው፣ ስራ ሌላ ነው፣ ሂሳብ ደግሞ ሌላ ነገር ነው። So በስራ መሀል የጓደኝነት መታወቅ የሚባለው ነገር እንዳይኖር ነው ይሄን ውል ተዋውለን የጀመርነው አይደለም።
አዎ እኮ ግን ማለት ገንዘብ አልሰራም ማለት ይሄን ያህል የሚነሳ ገንዘብ አለ። በጣም ትንጥዬ ነው የሰራው ገንዘብ ነው። ምን ብዬ እንትን
ማለት ቢሆንም ታውቃለህ፣ ይሄን ያህል ሰርቷል ብለህ ማውራት ነበረብክ። ለእኛ ልታሳውቀን ይገባ ነበር።
አሳይሻለሁ።
ያው አንድ ወር እኔ እንትን አንድ ወር ባይሞላውም ግን ቢያንስ እሷ እንደዛ ማለት ትችል ነበር።
ከዚህ በኋላ ራሱ እሷ ምንድን ነው ተስፋ? ዳጊስ ለምን አታወራም? ማለት የሆነ በቃ ስራ አይደል የያዝ ነው፣ ስራ ከያዝን የሆነ ነገር በለው ማለት የኔና የእሷ ብቻ ስሜት እንዳይመስል ካሜራማናችንም እሱ ነው እንደምታውቀው፣ ማለት የሚደብርን ነገር ግልጽ አድርገለት።
አይ እሱ ልክ ናችሁ። ሲደርስንም ስንሰራ የአዲሱንም ፊልም ስንሰራ በጣም ብዙ
ምን እያደረክ ነው? እሱ
ይሄ normal ቪዲዮ ለመረጃ ስለሚጠቅመን ነው እየቀረጽኩ ያለሁት እኔ።
ምን ነው የምትቀርጸው?
ቪዲዮ ነው በቃ ምንም እኮ ሌላ ነገር አይደለም።
ምን ያስፈልጋል?
አይ ስለሚያስፈልግ ነው።
ምን ችግር አለው ቢቀረጽ?
ድንገት ስለሚያስፈልግ ምንም normal ነው።
Normal እኮ ነው።
ካሜራ ፊትም ስለሆነ ችግር የለውም። Family ዎችን ቢያይ ችግር የለውም። ያን ያህል
ለማን የማን family?
ያው የአንተም family ባይ የእኛም family ባይ ያው ምንም ችግር የሚፈጥረው ነገር የለም። እውነታውን ቢያውቁ ነው።
እና
የምራችሁ?
የምራችሁ ነው። ምንም ቀልድ የለም። እውነት
ስራ ነው የያዝነው እስካሁን ድረስ እኮ ማለት የሆነ ጓደኝነቱ ስላለን shame የሚባል ነገር ስላለ ስለያዘን ነው እንጂ ፈገግታ ማለት ስራ ነው በቃ እየሰራን ያለ ነው። So
ለፍተሻል ላይ ነው፣ በጣም ብዙ ጊዜ ወስደሻል። የዛን ጊዜ ብትጠቀሚ ብዙ ገንዘብ ሌላ ምሰሪበት ነገር እንዳለ አውቃለሁ። ግን ማለት እዚህ ጋር view አልወጣም እንደምታየው ነው። ምን 50,000 60,000
አይመለከተኝም እሱ ፈገግታ። ምክንያቱም እኔ አምሽቼ ያንን script ስጽፍ ቦታ ሰጥቼው ብዙ ነገር lose አድርገን እንደሰራን ታውቃለህ። ከምንም በላይ ደግሞ ያ ሲደርስን ስንሰራ በጣም ብዙ ፈተናዎች አጋጥሞናል። ዳግም ያውቃል። ያን ሁላ ነገር ካረግን በኋላ እስካሁን ድረስ ምንም final result ኡ ምንም ነገር የለም ሲባል እንዴት ነው ሊሰማንም አይችልም? ምን ማለት እንዴ? ቀልድ አይደለም የያዝነው። በቃ እኛም ደግሞ እኮ ጊዜያችንን ሰጥተን እየሰራን ያለ ነው ያንተ account መሆኑን እናውቃለን። ግን as a ጓደኛ አምነን ምናምን ጀምረናል በቃ ስራውን። እቺ ልጅት ነገ ተስፋዋ ምንድን ነው? ምንም ነገር ማታረግ
የምር ግን ሳልደብቅ ንገርክ እየተሰማኝ ያለው ነው አሁን ማለት ያንተን account ማሳደግ ብቻ ነው በቃ እኛ እያደረገን ያለን። የምር እንደዛ ነው የተሰማኝ ያለው።
ማለት ያንቺ አይደለም
ጓደኝነት ሌላ እኮ ነው እዚህ ፈገግታ ግን ማለት ስንዋዋል መጀመሪያ ያ ነገር shame ምናምን እንዳይዘን ነበረ ሁሉ ያስፈለገበት ዋነኛው ዓላማ።
አይደለም። እኔ እዚህ ጋር ግራ የገባኝ ያንቺስ ሲሆን አይደለም። ተይ አንቺ ቆይ ገና 10 ቀን አይደል እንዴ ከለቀቅ ነው ገና
የእሷን ሳይሽ እኔስ ምንድን ነው ተስፋዬ ወደፊት?
አሪፍ እኮ ነው። እኛ እንደውም እሺ ተጨንቀሽ እንደጻፍሽ አውቃለሁ። አይ ነው በጣም ብዙ ጊዜ ፈጅቶብሻል ወር ከምናምን። አንተም ቤት ነው የምታሽቃብጠው።
እኔ እንዴት አላሽቃብጥም? ማሽቃበጥ ነው ምናምን የሚባል ነገር አይደለም ሲጀመር። እዚህ ደግሞ
እንደዛ ወገቡ እየተንቀጠቀጠ የሚቀርጸው
Edit ምናምን ሲያደርግ የነበረው እኮ እሱ ነው።
Edit አንተ ብቻ ነው እንዴ ያደረከው?
እኮ ሁለታችንም ብናደርግ ደግሞ ያው የኔም መኖር እኮ አለበት መታሰብ
እኮ። እሺ አሁን እንትን በላ አሁን ይሄ ኖሮ
No ሲጀመር አቁም ምናምን እንዳትለው ካሜራው መቆም አይችልም። ፈገግታ ይቅርታ አድርገልንና ግን በቃ አሁን ዛሬ ያለውን ነገር አሳውቅልን። እንዲህ ጓደኝነት ምናምን ምናምን በሚል በማይረባ አይነት ነገር ላባችንን መና እንድታረገው አንፈልግም።
So በቃ ጊዜያችንን ማቃጥለን እንዲህ የምንሰራው ለአንተ ብቻ አይደለም፣ እኛም እኮ ማግኘት
እኛም እኮ ትርፍ ማግኘት አለብን ቢያንስ።
ደግሞ በጣም ያሳዝናል። ምን ማለት ነው? እስካሁን ድረስ እንደዚህ እየቀረጸ ያንተ ምን ቤት ነው ማለት ምን ማለት ነው?
እኮ እንደውም ከነሱ መባስ ያለበት የኔ ነው።
ምን ማለት ነው?
አዝናለሁ ማለት በቃ እንትናችሁ ለዚህ ነው፣ ጓደኝነታችሁ ለዚህ ነው። እኔ መረዳ አሁን ሰሞኑን እንደዛ የተንከራተትኩ የነበርኩት ለዚህ ነው። Team ነን አይደል? ይሄ በቀላል ነገር
እና team ስትሆን እኮ የሆነ team እንዲሰራ
ተራ ነገር እንትን የሚል ነገር ነው።
ተራ ነገር ብለህ አታቃልል።
ጓደኝነቱን አውጣው። ሲጀመር ስራ ሌላ ነው፣ ጓደኝነት ሌላ ነው። በቃ
ምን ማለት ነው? ፈገግታ አንተን አክብረን ቦታ ሰተንልህ እኔ ስራ ላይ አንድ ቀንም ክፉ ሆነ አታውቅም ማለት በቃ በጣም ትሰራለህ፣ ትጥራለህ ምናምን ነገር ግን የኛንም ላብ የኛንም ድካም የኛንም ጥረት ደግሞ ከሆነ አይነት መንገድ ውስጥ ብታስገባ ጥሩ ነው። ምክንያቱም ምንድነው ተስፋችን ከዚህ በኋላ ሊደብር ምናምን ምናምን ይችላል። በቃ ግን ከዚህ በኋላ እንዲህ shame የተያያዝን አሪፍ ስራም አይሰራም። በውስጣችን የሆነ ነገር መቅረት ስለሌለበት ነው ያወራነው። በቃ ከዚህ በላይ
ለጥቅም ነበር የቀረባችሁኝ ማለት ነው።
No ለጥቅም አይደለም።
አንድ ስራን ያዝነው ታውለን የጀመርነው ነገር ስለሆነ ነው። እስካሁን ዝም ያልከንም ለዛ
ስራ ሲኖር ደግሞ ድካም አለው። የድካምህን ደግሞ ዋጋ ልታገኝ ይገባል አይደል?
አዎ
ገንዘብ ነው አይደል? አሁን እዚህ ጋር እያጣላን
አይደለም።
የሰራንበትን የድካማችንን ነገ ለምንሰራው ስራ ተስፋ አድርገን እንድንሰራ የሆነ ነገር በለን ነው እኛ አሁን ከተረዳህን ማለት ነው። ምክንያቱም ከዛ አንተ ጋር እቤት ስንመጣ ብዙ ነገሮችን ስናደርግ ብዙ ነገር lose አድርገናል። ከገንዘብ፣ ከአቅም፣ ከእውቀት በቃ ከሁሉ ነገር በጣም ብዙ ነገር አድርገናል። So ያንን ነገር ደግሞ አንተ እየተረዳህን አይደለም። በቃ ማለት እንደውም ከእኛን ጥቅመኛ ለጥቅም ነው ምናምን ነገር ከምትል ይልቅ አንተ እየተጠቀምክብን ያክል እየተሰማን ነው። በቃ ከዚህ በላይ
ሲጀመር እኮ ማለት ከዚህ በኋላ አሪፍ ነገር መጻፍ ምንችለው መስራት ምንችለው የሆነ ነገር ፍሬ ያለው ነገር ስናይ ነው። አንተ ልታለቅስ ነው እንዴ?
ምን ያስለቅሰኝ? አይ ቀጥሎ፣ ችግር የለም። ይሄ ነው ጓደኝነታችሁ አይደል?
አይደለም ጓደኝነት እና ስራ
አንተ በእኛ ቦታ ብትሆን ምንድን ነው የሚሰማክ? ፈገግታ
አይ ነው ይደብረኛል እኮ ግን እንዴት ነው አንቺ ከስራው በፊት አይደል እንዴ የምንተዋወቀው? አንቺ ከአንቺ ጋር ስንት ዓመት ነው የምንተዋወቀው? እዚህ አዲስ አበባ እያለሁ እኮ ነው የምንተዋወቀው አይደል እንዴ?
እዚህ ስመጣ ትውውቅና ጓደኝነት እኮ ሌላ ነው። ፈገግታ አውቃለሁ፣ ብዙ አመት ነው የምንተዋወቀው፣ ከስራ በፊት እንተዋወቃለን። ግን ምንም ቢሆን ያው የሰራንበትን ደግሞ ፍሬ ማግኘት አለብን ነው።
አዎ ግድ ነው እሱ። እና ደግሞ ከስራ በፊት እንተዋወቃለን ምናምን እንተዋወቃለን፣ አይ ነው ግን ከስራ በፊት የምንተዋወቅበት ወይና አሁን ከስራ በኋላ ያለው ደግሞ አንድ አይነት እንዲሆን አልፈልግም።
ምክንያቱም በቃ እንደ ማንኛውም ሰው ገቢ ያስፈልገኛል ምናምን ያለውን ነገር እንትን በል።
ማለት በነገራችን ላይ ዳጊና ሊዱም እንደምትሉ ባላቅም እኔ በአንድ ነገር አምናለሁ። ከስራ ውጪ ባለው ነገር ላይ በቃ ጓደኝነት ምናምን normal አብሮ ማሳለፍ ነው። ግን ስራ ቦታ ላይ ሲመጣ ደግሞ በቃ እንደ normal ደስታ መንቀሳቀስ አለብን ብዬ አምናለሁ።
አዎ እኔም እንደዛ ነው ማምነው።
ማለት ጓደኝነት ሌላ ነው፣ ስራ ሌላ ነው። በቃ ስራ እስከሰራን ድረስ ቢያንስ ፍሬ ማግኘት አለብን። የስራችንን ልፋት ደግሞ ማግኘት አለብን።
አሁን እኔ እንደዚህ አይነት ነገር ውስጥ ገብቼ ቢቸግረኝ፣ እንደዚህ አይነት view viral ባይወጣ፣ ሰው ባያየው፣ ገንዘብ ስላላገኘ ገንዘቡ እኔ ከዛ በፊት ይሄ እንዲህ እንዲህ ያረኩ ማለት አልፈልግም። ግን አንቺ ብር አጥተሽ የቤት ኪራይ የከፈልኩልሽን ጊዜ ረስተሽ ነው እንደዚህ የምትይኝ ዛሬ? አንተስ ቢሆን እንዲህ እንዲህ ያረኩኝ ማለት አልፈልግም። ያ ሁሉ
No ለምንድን ነው አሁን ያኔ no አይደለም፣ ያኔ ያደረግከውን ነገር ዘመንህን ሙሉ ማውራት ትፈልጋለህ?
ስለማልፈልግ እኮ ነው አሁን ዝም።
No አይደለም። ሲጀመር የኔን ቤት ኪራይ የአንድ ወር የቤት ኪራይ ከፈልክና no አይደለም።
አንቺ ተቸግረሽ በተቸገርሽበት ጊዜ ደረስኩልሽ። አሁን እኔ ስቸገር እንደዚህ ነው መልሳችሁ የሚሆነው?
ታገስና እንዴ? No አይደለም። ይኸውልህ ያኔ ገና እኔና አንተ እንደዚህ አይነት ስራ ውስጥ ሳንገባ በፊት ያረከውን ነገር አሁን እዚህ ጋር የስራ ብር ስጠን ስላልንክ የሰራንበትን የላባችንን መጠየቅ አልነበረብንም? ምን ማለት ነው? Okay፣ በዛ ወይ አሁን ለእያንዳንዳችን ያረከውን ነገር ልታወራልን ነው ማለት ነው እ
ችግር የለውም።
ነው ራስን እንደ እዚህ ጋር ራስን እንደ ጻድቅ እንደ ጥሩ ሰው አድርገህ አታስብ። በቃ።
ችግር የለውም። ገንዘብ ነው አይደል? ሰጣችኋለሁ። ግን ከዚህ በኋላ ላያችሁ አልፈልግም።
ታውቀሃል፣ ግን እየኮነንከን ያለከው ማለት ራስን ጻድቅ አድርገህ አውጥተህ እኛ ለጥቅም እንደቀረብን
እሺ አንተ እንትን በል።
ምንም እሱን አትናገር።
ምንም ካሜራው ምንም አላደረገም። እኛ
ካሜራ ምንም አላደረገም።
ምንድነው ችግር? ቆይ ዩቲዩብ እንትን አንተ ጋር ነው እንዴ ያለው አይደል? Control manager management ሰጥቻለሁ።
በቃ ምንም ማድረግ እኮ አልችልም። እኔ
Management ሰጥቻለሁ አይደለም እንዴ?
ያለ አንተ ፍቃድ ሌላ ነገር እንዲደረግ ስለማልፈልግ አንድ የምታደርገውን ነገር አለ። እስካሁን የሰራነውን ነገር ሌላ ነገር ስጠን እንጂ እኔ ኃይልን ተጠቅሜ ምናምን ዩቲዩብን
እኔ ሲጀመር በጣም እንትን ብሎኛል። ሰሞኑን በጣም በጣም ደብሮኛል። በዚህ በዩቲዩብ ምክንያት በጣም እየጨነቀኝ ነው። እንዴት ነው ማደርገው የእናንተ ጉዳይ በሚል በጣም እየጨነቀኝ ነበር። ግን
አታስመስላ እንዴ! ምንድነው ፈገግታ እንዴ?
የምርሽን ነው?
ማለት normal እኮ ነው። አንተ እኛ ጋር ስትመጣ normal ነህ፣ ምንም እያደረግክ አይደለም። ግን የሆነ ነገር እያደረግክ አታስመስል። እዚህ ጋር በቃ እንዴ ምንድን ነው?
የኔን subscriber ነው የምታሳድጉት አይደል? Management ኡ አንተ ጋር ነው አይደል ያለው አይደል? ውሰደው።
ምን እኔ ወስጄ ምን ያደርግልኛል? ብር ከሌለው የሰራንበትን ካልተከፈለ ተቀብለን ካልወሰድን ምን ያደርግልኛል?
ብር የለውም። ችግር የለውም። እኔ ስልኬንም ቢሆን ሌላ ስልክ አለኝ። ስልኬንም ቢሆን ሸጬ እሰጣችኋለሁ። ችግር የለውም። ይሄ ከሆነ ጓደኛ አመሰግናለሁ። እሺ።
No አሁን እኮ እንደዛ እንድታደርግ አይደለም።
ተረጋጋ። ፈገግታ ምን
ፈገግታ እንዴ ምን ሆነ ነው? እንደዛ እኮ እንድታደርግ አይደለም። እዚህ ጋር አሁን እኮ no አይደለም ጥቅሙን
እያሳደጋችሁ ያላችሁ ውሰዱት፣ ይኸው ውሰደው።
ወስደን እኮ ምንም እንደማናደርግ ስለምታውቅ ነው።
ከሴቶች ጋር አብረህ የምትሆነው አንተ።
ምንም ሴትነት ና አይደለ እየሰራ ነው ስጠን
እኮ እንዴ ካሜራማን እና editor
አንተ ብቻ ነው እንዴ edit ያደረከው?
Edit ነቱ ብቻ ካሜራ
በጣም እንደለፋን አውቃለሁ፣ ግን የእነሱ ሲሆን የአንተ ማሽቃበጥ ነው የገረመኝ። ትገርማላችሁ በጣም።
No ምን ማለት ነው?
ውሰዱት።
ወስደነው እኮ ምንም ማድረግ አንችልም። ያለ አንተ
ገንዘብ አልሰራም እኮ ምንም ልናመጣ እኮ አንችልም።
የሰራውን ነው እንኳን የሰራነውን እንኳን እንዳናወጣ ያለሱ ፍቃድ ምንም ነገር መደረግ አይችልም። ያንን ነገር ስለምታውቅ አሁን እንትን አትበልና።
ገንዘብ ነው አይደል? እኔ እሰጣችኋለሁ፣ ችግር የለም። እኔ ከማንም ቢሆን ወስጄ እኔ እሰጣለሁ።
እኮ መች?
ጊዜ ስጡኛ። ከየት ነው? እኔ ምን መላእክት ነኝ እንዴ ከሰማይ ማወርደው? አይ።
አንድ ወር ሙሉ ስንጠብቅ እኮ ምንም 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 ነገር እኮ እንትን አላለም። ከዚህ በኋላ ጊዜ ስጡን ማለት ምን ማለት ነው? ማለት ሊሸመጥጠ ነው?
ወይኔ ጊዜ።
አይ anyways ብቻ የሆነ final result ኡን ንገረን።
እሺ አቁሙ። አንተ ከምን አባ
ለምንድን ነው የሚያቆመው እንዴ? አይደለም እንዴ?
ያለከው በቃ ይቅረጽ እንዴ።
እንዴ ፈገግታ በእግዚአብሔር ለምንድን ነው እንደዚህ እየሆንክ ያለው?
ካሜራው ምንም አይደለ። ካሜራው ምን አደረገ? አንተ ከኛ ጋር ታወራለህ።
ምን ይሰራል አለ አስቀምጠህ ለቀቀው።
ካሜራው ምን አደረገ?
ምን ተጠቀምክ?
ምንም አልለቀውም። የሚለቀቅ አይደለም።
ምንም የሚለቀቅ ነገር የለውም ሲጀመር።
የሚለቀቅ አይደለም። ይሄ እንደ መረጃ እንዲቀመጥ አይ ሲደብረን ቤት ቁጭ ብለን ልናየው እንዴ።
እና እያረፍሽ ልታዩ ነው መረጃ ሊቀመጥ።
ኧረ ፈገግታ በእናትህ ምንድን እንደማይተዋወቅ ሰው
ጓደኝነት ይሄ ነው ማለት ነው።
ኧረ
No አይደለም።
አለ።
ማይገናኙ ሁለት ነገር እያገናኘክ ነው። ጓደኝነት ሌላ ነው፣ ስራ ሌላ ነው። በቃ።
በቃ።
እኮ እኔም ከስሬ ቢሆን እሰጣለሁኝ።
ከስራ በፊት ነው የምናውቀው። አይ ነው ግን
Viral አልወጣም፣ ብር አልሰራም፣ ግን ከራሴም ቢሆን ሰጣችኋለሁ። አለቀ እኮ።
እኮ መች ፈገግታ አሁንም እኮ እያሳመነን ያለው ነው። ምን እንደው ታውቃለህ? መች
አንድ ይኸውልሽ፣ መች እንዳትይ 40,000 subscribe ያለው ይቻላል። ይኸው ሰይጣን ነሽ አንተ።
ምንም ሰይጣን የሚያስብል ነገር የለም። አሁን
ፈገግታ የሆነ የክፉ ቃላቶችን አንነጋገር። ብዙ ጊዜ የቆየን ሰዎች
ጋር መነጋገር አልችልም፣ ግን ከአንተ ጋር ችግር የለውም እናወራለን። እሺ
ከሴቶች ጋር ምን ማለት ነው? ምን ማለት ነው? አይደለም እንዴ?
ጓደኞች ምንም የሚያወራው ነገር የለም።
ጓደኛ ነሽ?
አዎ እንዴ ይሄንንም ልክር ነው።
ጓደኞቼ ናቸው። በጣም ነው ጓደኞቼ። አረ በጣም ጓደኞቼ ናቸው። በጣም በቸገረኝ ጊዜ የምትደርሱልኝ ጓደኞቼ ናቸው።
አረ የኛንም ችግር እየተያየን ፈገግታ ዛሬ አንተ ስለ
ራስን ብቻ ነው እያዳመጥክ እኮ ያለከው አንተ።
በቃ አሁን እንትን ለዚህ ነው አይደል? እኔ አሁን ያለውን እጄ አስተካክላለሁ። እንትን በሉ እንትን አትቀሪ በቃ
ነው
ሰው እንትን እላለሁ ላያችሁ አልፈልግም። እንትን ከዚህ በኋላ
እኮ እኛ የሰራንበትን ስጠንና አትየን ከፈለክ።
አሁን እኔን እንደ እንትን አታርጉኝም እንደ ወስዶ ካጅ አታርጉኝ።
ማለት
ምንም እኮ የወሰድኩት ነገር ምንም የወሰድኩት ነገር የለም እኮ እኔ።
እንደዛ እየሆንክ እኮ ነው ያለኸው። አረ ፈገግታ፣ በዛ ላይ ዝናብ እየዘነበ ነው። እዚህ ጋር አስቁመህ ሌላ ነገር ውስጥ አንግባ። በዛ ላይ እዚህ አካባቢ የተቀመጡ ሰዎች አሉ፣ ትኩረት እየሳብን ነው። ሰው በቃ
ሊገቡ ይችላሉ እኮ ለእነሱ አይደለም የምኖረው፣
ለእነሱ አይደለም የምትኖረው። ግን በቃ እዚህ ጋር እንዲቆመን ስንት ጊዜ የቆየን ሰዎች እኮ ነን። እንደዚህ አሁን ሆነን ማውራት አለብን። በአማርኛ አይደል እየተግባባን ያለ ነው። የሰራንበትን ስጠን። So በቃ ያለውን ነገር ነገርን፣ ውስጣችን የተሰማውን እንደ ጓደኛ ያለንን ነገር ውስጣችን ማስቀመጥ ስለማንፈልግ ቀጥታ ነገርን። ያ ጥፋት ነው። ጥፋት ከሆነ ደግሞ እንደ ጥፋት ስራ አይመለከተኝም። ግን በቃ የሰራንበትን ስጠን ስጠን፣ አለቀ።
አዎ እውነቷን እኮ ነው። ከጀርባ አላወራንም አይደል?
ምንድን ነው
በቃ ጓደኝነት በሚል ፊት ለፊት ነው ያወራነው። ምንም የደበቅነው ነገር የለም።
So በቃ ብዙ እንትን ማለት አያስፈልግም። ሰርተናል፣ የደከምንበትን ስጠን ነው ያልነው። በቃ እንድሰጠን ነው የምንፈልገው። ጊዜ ስጡን ላልከን ደግሞ ቀን ንገረን በቃ።
አዎ
ከዛ ያለውን ነገር እንትን ማለት እንችላለን።
እሺ መጣሁ።
ወዴት ነው የምትሄደው?
መጣሁ። ስልክ መደወል አልችልም።
አረ ፈገግታ በኢየሱስ
ሰው ልጥራ፣ ገንዘብ ለሚያንጣ ሰው ልጥራ
እኮ እዚህ ጋር መሆን ሆነ መደወል እኮ ትችላለህ። እሺ በቃ እንደውም ደውል። እንዴ ምንድን ነው የምታስጨንቀን? እዚህ ጋር እኮ ቆመክ ማውራት ትችላለህ። ይኸውና እንዳንሰማ ከፈለግን ደግሞ ወደዚህ ጋር እንጠጋላለን። ከዚህ በላይ ደግሞ አንተን ማመን አንችልም። በቃ አታስጨንቀን። ምንድን ነው ሰው የሰራበትን ማግኘት አይችልም እንዴ?
ጓደኝነት ብለን የሰራነው ድራማ ለድራማ ብቻ ነው ማለት ነው።
አሁን አንተ ራስህ በእናትህ ድራማ አትስራ ከዚህ በላይ በቃ።
በቃ ጓደኝነት ሌላ ነው፣ ስራ ሌላ ነው።
ሰው ለማስተማር ነው በቃ እንዲሆኑ ብለን ነው ሰው እንዲህ እንዲሆን ነው የሰራ ነው እንጂ እኛ አሉ አንሆንም ማለት ነው አይደል?
ነው አይደለም።
ሰው እንዲማርበት መስሎኝ፣ ሰው እንዲማርበት መስሎኝ ነበረ። የኛን ህይወት እኛ ምን አይነት ጓደኛሞች እንደሆነን ወይም ደግሞ መሆን ያለብንን ሰው እንዲማር መስሎኝ ነበር የምንሰራው። ግን ለእይታ ብቻ ለስም ብቻ ነበር የምንሰራው የነበረው ነው አይደል?
ነው አይደል?
እሺ መጣ ጠብቁ።
ፈገግታ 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 ፈገግታ። ወይኔ እግዚአብሔር፣ አንተ ፈገግታ
ወይኔ እግዚአብሔር፣ ምን አይነት ቀልድ ነው ደግሞ አሞኛል እያለ።
ኧረ በእግዚአብሔር ፈገግታ።
ሙይ ጋር ደውዪ እስኪ አንቺ።
ሙይ ጋር ደውይለት፣ በእግዚአብሔር ደውይለት። ያውልሽ አውጪ ደውይ፣ በእግዚአብሔር ወይኔ ደውይ፣ በእናትሽ ፈገግታ።
አንተ
ወይኔ በእግዚአብሔር፣ እስቲ ንፋስ እግሩን
ሙይ ጋር ደውዪ እስኪ አንቺ።
እግሩን አስተካክልለት በማርያም።
Hello።
አታውንም ትቀርጻለህ እንዴ? እባክህ ወደዛ አድርገው።
Hello፣ ወይ ሙይ እንትን ፈገግታ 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 እንትን ብሎ ማለት አሞታል። አዎ አሞታል። እሺ እሺ፣ ወደዛ እናልፋለን። እዛ ና በቃ።
ምን አለሽ? ምን አለሽ?
ምን ይለኛል? እሺ አለኝ። እሺ ምን ይሻ
ፈገግታ። እሺ ውሃ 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 ውሃ
ባጃጅ ባጃጅ መጀመሪያ
ባጃጅ ከደውል
ዳጊ ዳጊ ስልክ አንተ ለምንድን ነው ቀረጻው አታቆመው እንዴ? በእግዚአብሔር እንደ ቀልድ ነው እንዴ ያዝነው እንዴ? አታቁም ያልን እኮ ፊልም ላይ ነው። ያሟል እንዴ? ይዘነው እንውጣና ባጃጅ እናገኛለን።
ባጃጅ ደውሉ፣ ቀርባችሁ ደውሉ። ወዴት ነው የምናገኘው? ደውሉ፣ ባጃጅ ጋር ደውይ።
ደውዪ ባጃጅ ጋር።
ወይኔ Hello hello፣ አባ በእግዚአብሔር የት ነህ?
ምን አይነት ጣጣ ውስጥ ነው የገባነው?
በማርያም።
ቢቀርብንስ ቢቀርብንስ prank
እንትን ሰው ታሞብን ነው፣ ሰው ታሞብን ነውና እንትን የት ነበር?
ደግሞ አሞኛል እያለ ነበር።
የት ነበርን?
እንትን አድናቆሪ አድናቆሪ።
አድናቆሪ አድናቆሪ። አሁን መምጣት ትችላለህ አሁን? እባክህን ይሁን አንድ ደቂቃ በእግዚአብሔር። እሺ፣ ያው ይዘን እየወጣን ነው።
ፈገግታ።
አረ ዳጊ በመብርሃን፣ አረ በእግዚአብሔር እንዴ አይደብርህም እንዴ? ያዘው። እሺ ይዘነው በእግዚአብሔር።
ያዘው። ቀና አድርጉት። እሺ ወይኔ በስመ አብ እግዚአብሔር፣ ምን አይነት ቀልድ ነው የቀለድነው? ቢቀርብንስ?
በእግዚአብሔር ኧረ ፈገግታ።
አባ በእግዚአብሔር አፍጥነው።
እንደዚህ አይነት ቀልድ ቢቀርብንስ?
ደግሞ እኮ አሞኛል እያለ ምን አይነት ልጆች ነን በእግዚአብሔር።
አረ ዳጊ በእግዚአብሔር ንገረው፣ በእግዚአብሔር አባ በእናትህ እየሰማህን ነው? በእግዚአብሔር ፈጠን አድርገው።
ፈጠን አድርገው አባ በእናትህ።
ዳጊ በቀረብን ዛሬ። ለምንድን ነው የቀበጥነው? ሰው እንዴት ግን prank ብሎ እንደዚህ አይነት ነገር ያደርጋል? ሸው ልጅ ሆነ ነገር
እንደውም ደግሞ ይሄ ከመጣ ሌላ ነገር።
ቤት የራሱ ቆየች እኮ ውስጥ ገብታ የሆነ ነገር አይልም ወይ?
ወይ።
እንዴት ነህ?
እንዴት ነህ?
ሰላም ነው?
አታስ
አለ ውስጥ አስተኝተው።
ምን ሆኖ ነው?
ቪዲዮ እየሰራን ነበርና አላወቅንም። እኛም ትንሽ ያመኝ ነበር ብሎ ነበረ። እንደ ድንገት ራሱን ሳተና ግራ ገባን። ከዛ ይዘነው መጣን።
በቪዲዮ ማለት ነው?
አዎ በቪዲዮ።
አይ በቃ ተረጋጉ፣ ደህና ነው ብሏል። ጨጓራ ነው፣ ማስታገሻ ምናምን ሰጥቶታል።
እሺ
እሺ።
ሁላችን ነው እንጂ።
ፈተና ውስጥ ነው የገባው። ጌታ ኢየሱስ ቢቀርብንስ?
አሁን prank መሆኑን እንዴት ነው የምንነግረው?
ምን አውቃለሁ።
ዳግም ኧረ የሆነ ነገር ፍጠር በእግዚአብሔር።
ምን ልፍጠር እኔ?
ደግሞ መድኃኒት እየወሰደ ነበር እኮ ሰሞኑን አሞት፣ ለዛ ነው እንደዚህ ሆኖ በእናትህ።
ቀበጥን፣ ማርያምን ቀበጥን።
አሞኛል እያለ እየሰማ ነው።
ወይኔ በእግዚአብሔር እኔ ምን አይነት ጥላ ውስጥ ነው የገባሁት?
እኔ ምን ላውራ?
ምን ላውራ ትላለህ?
አብረን ተነጋግረን አንዴ ጀምርን። እንዴት ነው ዝም የምትለው? የሆነ ነገር አትልም እንዴ ቢያንስ? ምንድን ነው የምንለው?
እናንተ ለምንድነው በግልጽ ማትነግሩኝ? ምን ሆኖ ነው ልጁ?
እንትን እኮ ነው ወይ ምን አለ መሰለህ ማለት የሆነ
እስኪ ወደዛ ጋር እንውጣ። ምን ሆኖ እንዴት እንደዚህ ሊከሰት ቻለ?
አይደለም።
ጤነኛ እኮ ነው ከቤት ሲወጣ።
እኮ ማለት ጨጓራ አሞት መድኃኒት እየወሰደ ስለነበር እኮ ነው።
የሆነ
እኮ ጨጓራ እኮ አለው፣ ግን እንደዚህ እኮ እና ልኩ የሚያደርስ እኮ ነበር።
አይ ይኸውልህ ወይ እኛ ማለት ነገሮችን እንደዛ አላሰብንም። ማለት prank አይነት ቪዲዮ ነበር እየሰራን የነበረው፣ የተዋዋልነው ውል ነበርና።
Prank እያደረግነው ድንገት እንደዚህ ሆነብን።
Prank እሱን እያደረጋችሁ ምን አይነት prank? እንደዚህ አይነት prank አለ እንዴ?
አይደለም እኮ።
ልጁ እኮ ሆስፒታል ነው ያለው።
እኛ እንደዚህ ይሆናል ማለት እንዳመመው አላወቅንም
አልጠበቅንም ነበር።
Prank ሐኪም ቤት እስኪገባ ድረስ አለ እንዴ?
No አይደለም እኮ እንደዚህ ይሆናል ብለን እኮ አላሰብንም ነበር።
አረ እናንተ prank ምንድን ነው አንተ የምትቀርጸው?